ሰላም ጤና ይስጥልኝ። የሰዓቱን አጫጭር የዊርቱ ሚዲያ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ለሊሳ መገርሳ ነኝ። በተጠናቀቀው በጀት ዓመት ከ252 ሺህ በላይ የሚሆኑ ዜጎች በተለያዩ የሙያ መስኮች ስልጠና ማግኘታቸውን የስራና ክህሎት ሚኒስቴር ገለጸ። የፕላንና ልማት ሚኒስቴር የስራና ክህሎት ሚኒስቴርና የተጠሪ ተቋማቱን የ2015 በጀት ዓመት አፈጻጸም ገምግሟል። በመድረኩ የስራና ክህሎት ሚኒስቴር የ2015 በጀት ዓመት እቅድ አፈጻጸምና ከ10 ዓመት የልማት እቅዱ የተቀዳ የመካከለኛ ዘመን የልማትና ኢንቨስትመንት እቅድ ቀርቦ ውይይት ተደርጎበታል። የስራና ክህሎት ሚኒስቴር ሙፈሪያት ካሚል በመድረኩ ላይ በበጀት ዓመቱ እስካሁን ያመጣን መንገድ ወደፊት እንደማይወስደን በመታመኑ ከክህሎት ልማት፣ ስራ ዕድል ፈጠራና ኢንዱስትሪ ግንኙነት አኳያ የተለያዩ አዳዲስ እሳቤዎች ወደ መሬት የማውረድ ስራ የተሰራበት ዓመት ነው ብለዋል። በዚህም በተቋም ግንባታ፣ ክህሎት ልማት፣ የስራ ዕድል ፈጠራ እና በሰላማዊ የኢንዱስትሪ ግንኙነት የትኩረት መስኮች መሰረት የሚሆኑ ተግባራት ተከናውነዋል ነው ያሉት። ከክህሎት ልማት አኳያ በአጫጭር ስልጠና ከ252 ሺህ በላይ የሚሆኑ ዜጎች በተለያዩ የሙያ መስኮች ስልጠና ማግኘታቸው ተመላክቷል። የቴክኒክና ሙያ ተቋማትን በተልዕኮና በትኩረት መስክ እንደገና ለማደራጀት በተጠናው ጥናት መሰረትም ከ99 ፖሊቴክኒኮች መካከል 76ቱ ወደ ስራ መግባታቸው ተጠቅሷል። ምቹ የስራ ዕድል በመፍጠር የዜጎችን ተጠቃሚነት ለማሳደግ የተሰራው ስራ ከሀገር ውስጥ ከ3.6 ሚሊዮን በላይ ዜጎች የስራ ዕድል ለመፍጠር ታቅዶ የእቅዱን 95.45% ማከናወን መቻሉ ተጠቅሷል። የስራ ዕድል ከተፈጠረላቸው መካከልም 36.6% የሚሆኑ ሴቶች ናቸው ተብሏል። ከስራ ዕድል ፈጠራ አንጻር የፋይናንስ አቅርቦት ውስንነት በበጀት ዓመቱ ካጋጠሙ ተግዳሮቶች መካከል በዋናነት የሚጠቀስ መሆኑን የጠቆሙት ሚኒስትሯ ከውጭ ሀገር የስራ ስምሪት አኳያ ደግሞ የፓስፖርት ጉዳይ ትልቁ ችግር መሆኑን ተናግረዋል። የፕላንና ልማት ሚኒስቴር ዶክተር ፍጹም አሰፋ በበኩላቸው የስራ ክህሎት ሚኒስቴር በሪፎርሙ ለሌሎች ተቋማትም ጭምር ምሳሌ የሚሆኑ ተግባራትን አከናውኗል ብለዋል። በውጭ ሀገር የስራ ስምሪቱ ላይ ስራዎችን automate የማድረጉ ተግባር ተጨባጭ ለውጦችን እያመጣ መሆኑን ጠቅሰው ይህ መልካም ጅማሮም በሀገር ውስጥ ስራ ስምሪቱ በፍጥነት ተግባራዊ ሊደረግ እንደሚገባ አመላክተዋል። ከክህሎት ልማት አንጻር ያሉ ለውጦች የሚበረታቱ መሆናቸውን የጠቆሙት ዶክተር ፍጹም በተለይ በ hospitality ኢንዱስትሪ ዘርፍ ላይ ያለውን የአገልግሎት ጥራት ጉድለት የሚሞላ ስራ ላይ አተኩሮ መስራት እንደሚገባ የፕላንና ልማት ሚኒስቴር መረጃ ያመለክታል። በ2015 በጀት ዓመት ከውጭ ሀገር ጎብኚዎች ከ3 ቢሊዮን ዶላር በላይ መገኘቱን የቱሪዝም ሚኒስቴር አስታወቀ። የቱሪዝም ሚኒስቴር ዴኤታ አቶ ስለሺ ግርማ ለኢትዮጵያ ፕሬስ ድርጅት እንደገለጹት ከቱሪዝም መዳረሻ መሰረተ ልማት፣ ከአገልግሎት ጥራትና ከዓለም አቀፍ የንግድ ትስስሮች የግሉ ዘርፍ ተሳትፎ በበጀት ዓመቱ የተሻለ ነበር። በዓመቱ ከ900 ሺህ በላይ የውጭ ዜጎች ኢትዮጵያን የጎበኙ ሲሆን ከ3 ቢሊዮን ዶላር በላይም ተገኝተዋል ብለዋል። እንደ ሚኒስቴር ዴኤታው ገለጻ በሀገር አቀፍ ደረጃ በ2015 በጀት ዓመት የሰላም ስምምነቱን ተከትሎ በርካታ የቱሪዝም ስራዎች ተሰርተዋል ያሉ ሲሆን በቱሪስት መዳረሻ ልማት አዳዲስ የቱሪስት መዳረሻ ማዕከላትን መገንባት ተችሏል ብለዋል። የቱሪስት መስህቦችን የማልማት ስራዎች ላይ የእሴት ጭማሪ ስራዎችም ተከናውነዋል። በገበያና ማስታወቂያ በኩል በዓለም አቀፍ ደረጃ ታዋቂ ከሆኑ የዘርፉ ተቋማት ጋር ትስስር በመፍጠር በጋራ መስራት ተችሏልም ብለዋል። የግሉ ዘርፍ በተለይ አስጎብኚ ድርጅቶችን በማስተባበር በማሳተፍ ኮቪድ እና ጦርነትን ጨምሮ በተለያየ ምክንያት ተዘግቶ የነበሩ ሆቴሎችና የቱሪስት መዳረሻዎች እንዲከፈቱ ጥረት መደረጉን ሚኒስቴር ዴኤታው አስታውቋል። ስብሰባና ክብረ በዓላትን ጨምሮ በተወሰኑ ምክንያቶች ተቋርጦ የነበሩ ሁነቶች የጀመሩበት ወቅት በመሆኑ በበጀት ዓመቱ ከ20 ሚሊዮን በላይ የሀገር ውስጥ ዜጎች የቱሪስት እንቅስቃሴ ማድረጋቸውን ገልጸዋል። በዓመቱ ከ900 ሺህ በላይ የውጭ ቱሪስቶች ኢትዮጵያን እንደጎበኙ ሚኒስቴር ዴኤታው ገልጸዋል። እንደ ሀገር ከ3 ቢሊዮን ዶላር በላይ ገቢ ማግኘት እንደተቻለም አስታውቀዋል። ይህም እንደ ሀገር የኮቪድ ወረርሽኝና ጦርነት ከነበረባቸው ጊዜያት የተሻለ እንደሆነ አመላክተዋል። የአዲስ አበባ ከተማ አስተዳደር የሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ ከኢትዮጵያ ፕሬስ ድርጅት ጋር በመተባበር ያዘጋጀውና የ80 ዓመት ጉዞውን የሚያሳይ የፎቶግራፍ አውደ ርዕይ በከንቲባ አዳነች አቤቤ ተከፈተ። ቢሮ ላለፉት 80 ዓመታት የወሳኝ ኩነት ቢሮ በሚል ስያሜ እንደ ሞት፣ ልደት፣ ጋብቻ፣ ፍቺ፣ የመታወቂያና ሌሎች አገልግሎቶችን ለከተማዋ ነዋሪዎች ሲሰጥ የቆየ ሲሆን በዚህ ዓመት አሰራሩን ለማዘመን በአዲስ መልክ የሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ በሚል ተደራጅቶ አገልግሎት እየሰጠ ይገኛል። የኢትዮጵያ ፕሬስ ድርጅት አንጋፋና ልምዱን በመጠቀም ኤጀንሲው በ80 ዓመታት ውስጥ ለከተማዋ ነዋሪዎች በምን መልኩ አገልግሎት ሲሰጥ እንደነበር የሚያሳዩ ታሪካዊ ፎቶግራፎች የተካተቱበት የፎቶግራፍ አውደ ርዕይ አዘጋጅቷል። የፎቶግራፍ አውደ ርዕዩን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ፣ የከተማ አስተዳደሩ የሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ ዋና ዳይሬክተር አቶ ዮናስ አለማየሁና ሌሎች ከፍተኛ አመራሮች በተገኙበት ተከፍቷል። የኢትዮጵያ ፕሬስ ድርጅት በተመሳሳይ ለውጭ ጉዳይ ሚኒስቴር የተዘጋጀውን ጨምሮ ለሌሎች ተቋማትም ተመሳሳይ የፎቶግራፍ አውደ ርዕይ ማዘጋጀቱ ይታወቃል። በቢሾፍቱ ከተማ በህገወጥ መንገድ የተከማቸ 206 ኩንታል የአፈር ማዳበሪያ ተያዘ። በቢሾፍቱ ከተማ አስተዳደር ዱከም ክፍለ ከተማ ኦዳ ነቤ ወረዳ በህገወጥ መንገድ የተከማቸ 206 ኩንታል የአፈር ማዳበሪያ መያዙን የግብርና ሚኒስቴር አስታወቀ።
ትናንት ማምሻውን ከሚኒስቴሩ፣ ከኦሮሚያ ክልል ግብርና ቢሮና ህብረት ስራ ኤጀንሲ የተውጣጣ ቡድን ባደረገው አሰሳ በእንጨት ስራ ፋብሪካ ውስጥ በህገወጥ መንገድ የተከማቸው 206 ኩንታል የአፈር ማዳበሪያ ዩሪያ በወረዳው አስተዳደር በጸጥታ አካላት በህግ ቁጥጥር ስር መዋሉን አመላክቷል። በተመሳሳይ ቡድኑ ሌሊት በኦዳ ነቤ ወረዳ በሚገኝ ሌላ የእንጨት ፋብሪካ ውስጥ ባደረገው ፍተሻ ለጊዜው መጠኑ ያልተገለጸ የአፈር ማዳበሪያ መያዙን ሚኒስቴሩ ገልጿል። በጋምቤላ መምህራን ትምህርትና ጤና ሳይንስ ኮሌጅ የሚፈተኑ የ12ኛ ክፍል ብሔራዊ ተፈታኝ ተማሪዎች የጤና እክል ገጥሟቸው እንደነበር የክልሉ ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታወቀ። ተፈታኞቹ ትናንት ምሽት ከ1 ሰዓት ተኩል ጀምሮ ወደ ጋምቤላ አጠቃላይ ሆስፒታል አቅንተው ተገቢውን ሕክምና እየተደረገላቸው መሆኑም ተመላክቷል። የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ኡገቱ አዲንግ እንደገለጹት ተፈታኞቹ የገጠማቸው የጤና እክል መነሻው የምግብ መመረዝ አሊያም የተበላሸ ምግብ መብላት መሆን አለመሆኑን በማጣራት ላይ እንደሚገኙ ተናግረዋል። ታካሚዎቹ መካከል ለሕይወት የሚያሰጋ የጤና እክል የደረሰባቸው እንደሌሉ የገለጹት አቶ ኡጉቱ አብዛኞቹ አገግመውና ወደ ፈተና ማዕከላቸው መመለሳቸውን አስረድተዋል። በአሁኑ ሰዓትም ሕክምና በመከታተል ላይ ያሉ ተፈታኞች እንደሚገኙበት ጠቁመው በሕይወት ላይ የደረሰ ጉዳት እንደሌለም አስረድተዋል። በመሆኑም የተፈታኝ ወላጆች ልጆቻቸው በመልካም ጤንነት ላይ የሚገኙ በመሆናቸው እንዳይደናገሩ አሳስበዋል። ምክንያቱም ምን እንደሆነ የሕክምና ባለሙያዎች የሚሰጡትን መረጃ ለሕዝብ ይፋ እንደሚደረግ ኃላፊው ተናግረዋል። ለሰዓቱ የነበሩን አጫጭር የዊርቱ ሚዲያ ዜናዎች ይህን ይመስሉ ነበር። ከሌሎች ዝግጅቶቻችን ጋር አብራችሁን ቆዩ።